በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ ደረሳችሁ? እግዚአብሔር አምላካችን ሳይገባን ለዚህ ሰዓት ስላደረሰን ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር አምላካችን ፈቅዶልን ከዚህ በፊት ስለ ጋብቻ ባነሳነው ርዕሰ ጉዳይ ላይ አራት ተከታታይ ርዕሶችን አብረን ተመልክተናል። ዛሬው ደግሞ እንደ እግዚአብሔር አምላካችን ፍቃድ የምንመለከተው የዘመናችን የትዳር ፈተናዎችና መፍትሄዎቻቸውን እንመለከታለን ማለት ነው። ከዚህ በፊት ያነሳናቸው ከትዳር በፊት ሊደረጉ የሚገቡ ጥንቃቄዎች በክፍል አንድ፣ በክፍል ሁለት ደግሞ የትዳር አጋር ምርጫ እንዴት መምረጥ እንዳለብን፣ መንፈሳዊ መሆን እንዳለበት፣ ክርስቲያን እስከሆን ድረስ ሁሉ ነገራችን መንፈሳዊ ሕይወታችን ወይ ደግሞ መንፈሳዊነታችን በሁሉ ዘንድ በሁሉም ሕይወታችን ውስጥ መንጸባረቅ ስላለበት በትዳራችን ውስጥ ከሁሉ በላይ የሆነ ተቋም ስለሆነ ትዳር ውስጥ በተለየ መልኩ ሊንጸባረቅ ስለሚገባ የትዳር አጋራችን አጋር ምርጫችን ምን መሆን እንዳለበት፣ በዚህ ውስጥ ደግሞ ራሳችን የሄድንባቸው መንገዶች በሙሉ መንፈሳዊ መሆን እንዳለባቸው፣ የትዳር አጋራችን እንዴት እንዳገኘ እንዴት ማግኘት እንደምንችል፣ እንዴት ማግኘት ደግሞ እንዳለብን፣ ከሁሉ በላይ እግዚአብሔርን በማስቀደም የኛ የሆነውን አካል እግዚአብሔር በራሱ ጊዜ በራሱ መንገድ እንደሚያሳውቀን በክፍል አንድ በክፍል ሁለት ተመልክተናል። በክፍል ሁለት ሶስት ደግሞ የትዳር አጋራችን ካወቅን በኋላ ደግሞ የሚቀረው አሁንም በቅድስና መሄዳችን እንዳንረሳ ቅዱስ የሆነ ጋብቻ መንገዱ የትኛው መሆን እንዳለበት በተክሊል ወይ ደግሞ በማስባን እግዚአብሔር ዘንድ ተቀባይነት አለው፣ እግዚአብሔር ዘንድ የተወደደውን የኛ የወደፊት ሕይወታችን የሚባረክበት፣ ልጆቻችን የሚባረኩበት፣ ከልጆቻችን አልፎ ደግሞ እንግዲህ የዚህ ዓለም ሰው ሁሉ መነሻው ትዳር ስለሆነ ይህ ዓለም ሁሉ የተባረከ የተሻለ የተለየ እንዲሆን የሚያደርገው ከእግዚአብሔር ዘንድ የተፈጸመ ጋብቻ ስለሆነ የትዳር የጋብቻ አይነታችን ምን መሆን እንዳለበት፣ ከዚህ ጋር አያይዘን የዚህ ዓለም ጋብቻ ደግሞ ምን ወዴት እየሆነ እየሄደ እንደሆነ ተመልክተናል። በሌላ መልኩ ደግሞ እንግዲህ ወደ ትዳር ዓለም ከገባን መገለጫዎቻችን ምንድን ነው? አንድ ሰው አንድ ቤተሰብ የክርስቲያን ቤተሰብ ነው የሚባለው ምን አይነት መገለጫዎች ሲኖሩት ነው የሚለውን ክፍል አራት ላይ በተወሰነ መልኩ አይተናል ማለት ነው። ዛሬ እንደ እግዚአብሔር አምላካችን ፍቃድ የዘመናችን የትዳር ፈተናዎችና መፍትሄዎቻችን ነው የምንመለከተው ማለት ነው። በዚህ ዘመን ይህን ጊዜ የዚህ ቻናል ዓላማ ጠለቅ ባለ መልክ የትዳር ምንነት የትዳር ሁኔታ ማስተማር ሳይሆን በዚህ ዘመን እየሆነ ያለውን መግለጽ ስለሆነ ከዚህ ከመረጃ ዘመን ጋር ተያይዞ የዚህ ዓለም አሁን ያለው የትዳራችን ፈተና ምን ይመስላል፣ መፍትሄዎች ውስጥ ደግሞ ምን ይመስላሉ የሚለውን ነው መመልከት አለብን ማለት ነው። ስለዚህ ያንን ነው የምንማማረው ዛሬ። እንግዲህ ምስጢር የሚገልጥ እግዚአብሔር አምላካችን ስለሆነ ዛሬም በመካከላችን ተገኝቶ ምስጢሩን እንዲገልጥልን የእሱ መልካም ፈቃድ ይሁንልን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ለአባቶች ምስጢር የገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። እንግዲህ ባልና ሚስት ምስጢሩም ልዩ እንደሆነ ይህ ምስጢር ታላቅ ነው ይላል ቅዱስ ጳውሎስ። ክርስቶስ አምላካችንም ከመጀመሪያ ጀምሮ አዳምን ሲፈጥር በተለየ መልኩ እንደፈጠረ ከዚህ በፊትም አይተናል። ባልና ሚስት አኗኗራቸው መበላለጥ እንደሌለ ሁልጊዜ ልናስተውል ይገባናል። መበላለጥ የለም። ባል ሚስት ለሚስት ራስ ስትሆን ሚስት ደግሞ ዘውድ እንደሆነች፣ እንግዲህ ራስ ያለ ዘውድ፣ ዘውድ ደግሞ ያለ ራስ የለም ማለት ነው። ባል ለሚስት ጠባቂዋ ሲሆን ደግሞ ሚስት ደግሞ ክብሩ ናት ነው። እንግዲህ ይህንን በትክክል ካየን የባልና የሚስት ግንኙነት አንዱ የበላይ አንዱ የበታች አይደለም። ሁለቱም ተባብረው ድርሻቸውን እየተወጡ ሚስት እንደ ሚስት፣ ባል እንደ ባል የእግዚአብሔር መንግስት የሚወርሱ ናቸው ማለት ነው። ከዚህ ውጪ ሌላ የእግዚአብሔር መንግስት መውረሻ መንገድ እንደሆነ ሁልጊዜ ልናስተውል ይገባናል። ወይ ደግሞ የዚህ ዓለም ኑሮ ብቻ የምንመራበት ብቻ የምናስብ ከሆነ ትዳራችን ፈተና አንዱ ወይም ከዚህ ነው የሚነሳው ማለት ነው። የትዳር ፈተና የሚነሳው ከዚህ በፊት ያየናቸው ክፍሎችም ጭምር ምክንያት ሊሆኑ ይችላሉ። ለምሳሌ መጀመሪያ ላይ ያየነው ከትዳር በፊት ሊደረጉ የሚገቡ ወይ ደግሞ ሊደረጉ የሚገቡ ጥንቃቄዎች ላይ ሰው በዚህ ዓለም ላይ በትክክል ሰው ሆኖ ካላደገ፣ መንፈሳዊነትን ከሰው የሚጠበቀውን ሳደርግ፣ ከተፈጥሮ የሚደረገውን የሚጠበቀውን ሳደርግ፣ ተፈጥሮን ሳከብር፣ እነዚህም በሙሉ ሳደርግ በሌላ መልኩ ደግሞ በሚቀጥለው ክፍል ላይ የሆነው የትዳር ምርጫችን ትክክል ካልሆነ አሁን ለአሁን ትዳር ውስጥ ስንገባ ችግር መከሰቱ አይቀርም ማለት ነው። ችግሩ እኛ ራሳችን ያመጣናቸው ነው እናገኛቸዋለን። የትዳር አጋራችን ምርጫ እንዴት ነበረ? መስፈርቱ እንዴት ነበረ? እንዴት ነበር የተገናኘን? ምክንያቱ ምን ነበረ? ይህ በትክክል መታየት አለበት ማለት ነው። ያ ነው እዚህ የሚንጸባረቀው ማለት ነው። መልክ አይተን ከተጋባን ወይ ደግሞ ከተገናኘን ያ መልክ ሲጠፋ ፈተና ይመጣል ማለት ነው። ሀብት አይተን ከመጣ ሀብት ይጠፋል፣ ሀብት ሊወድም ይችላል። እንደምንፈልገው ላይሆን ሲችል መስፈርቱ በትክክል ያን ጊዜ የተገናኘንበት እኛ ጋብቻ ፈጸምንበት ምክንያት ዛሬ ለሚከሰተው ችግር መሰረታዊ ነገር ነው። እስቲ ሁላችሁ ወደ ትዳር የገባችሁ ሰዎች እንዴት ነበር የተገናኛችሁ? የትዳር አጋራችሁ ምርጫ መስፈርቱ ምን ነበር? ጥያቄ ድጋሜ ማለት ከዚህ በፊት እንዳነሳ ነው ማለት ለምን ነበረ? አሁን ለሁሉ ችግሮች ምን ነበረ? በትክክል በመንፈሳዊ እንታወቅ ነበር። በመንፈስ መታወቅ ማለት ነው። አሁን ብዙዎቻችን በስጋ እንተዋወቃለን፣ በሰፈር በመንበት ብዙ እውቅና መንገዶች አሉ። በተለይ ወጣቱ በትምህርት ዓለም የሚኖሩ ሰዎች ብዙ ጊዜ የሀገራቸው ሰው የሚባል ነገር አለ። በአጠቃላይ እግዚአብሔር የሚያስበውና እኛ የምናስበው ነገር ሳይገናኝ ሲቀር አሁን ላለው ዘመን ችግር ሊሆን ይችላል። መልክ አይተን ልንጋባ እንችላለን። ሀብት ንብረት አይተን ልንጋባ እንችላለን። የቤተሰቦቻችን ሀብት አይተን ልንጋባ እንችላለን። በሰፈር ልንጋባ እንችላለን። በመንደር በተለያየ በዚህ ዘመን ባለው ርዕዮቱ ባመጣ ነገሮች መሰረት አድርገን ጋብቻችን ተፈጽሞ ከሆነ በሚለዋወጡ መሰረታዊ ነገሮች የማይለዋወጥ እኛ የተገናኘንበት ነገር የማይለዋወጡ ከሆነ፣ ጊዜ የማይሽራቸው ከሆነ አሁን ዛሬ ለምናነሳው በዚህ ዘመን ላለው ችግሮች ምክንያት ሊሆን አይችልም ማለት ነው። የማይለዋወጡ የማይለወጡ ሊሆን ይገባል። ዘመን የማይሽራቸው ናቸው። ለምን? መንፈሳዊ ዓለም ምንም የሚሽረው ነገር የለም። መንፈሳዊ ስለሆነ መጨረሻውን የሚጨርሰው የእግዚአብሔር መንግስት በመውረስ እስከ ሞት ድረስ ስለሆነ በዚህ ዓለም ላይ የሚደረጉ ጊዜያቶች በሙሉ አይሽሩትም። ለምን? አንድ ክርስቲያን ቤተ ክርስቲያን መሆን አለበት ስላል ቤተ ክርስቲያን ማለት ደግሞ በሁሉም ቦታ አለች፣ በሁሉም ጊዜ በማንኛውም ዘመን ውስጥ መኖር የምትችል ስለሆነ ክርስቲያኖች እንደዛ አይነት መኖር ኑሮ ሊኖሩን ይገባናል። በትዳር ላይ እንገናኝም አካሄዳችን ጊዜያዊን መሰረታዊ ጊዜያትን ብቻ ወይ ደግሞ ጊዜያዊ ነገሮችን መሰረት አድርጎ የምንገናኝ ከሆነ ፈተናዎቹ ይሰፋሉ ማለት ነው። ስለዚህ ከዚህ የተነሳናቸው ነገሮች እንደ ምክንያትም ነው ሊመጡ ይችላል፣ በትክክል አልተከናወኑ ማለት ነው። የጋብቻ አይነታችን እንደዛ እግዚአብሔር አምላካችን የፈቀደልን በቤቱ እንድንፈጽም በእሱ ፊት እንድናስባርክ ስለሆነ በፊቱ ያልተባረከ ጋብቻ ዛሬ ፈተና ላይ መውደቁ አይቀርም። ለምን? ኃይል የለውም። በስጋው ደሙ በተክሊል በስጋው ደሙ ካልታተመ፣ በቁርባን ካልታተመ፣ በአጠቃላይ በቤተ ክርስቲያን ጸሎትና ምስጢር ካልተከናወነ ጋብቻችን ለጠላት የተጋለጠ ይሆናል፣ ስጋዊ ይሆናል። ስጋዊ ሲሆን ደግሞ ስጋዊ ደግሞ ሁልጊዜ የዚህ ዓለም ሀሳብ ተከትሎ የሚሄድ ስለሆነ የኛ የትዳራችን ፈተና በተለየ መልኩ የጎላ ይሆናል ማለት ነው። ስለዚህ እነዚህን መሰረት ልናደርግ ይገባናል። መገለጫዎች የተባሉትን በትክክል መኖር የምንችለው አሁንም እስከ ክፍል 3 ያየናቸው ነገሮች ናቸው መሰረት የሚሆኑ ማለት ነው። ዛሬ ደግሞ በዚህ ዘመን በዚህ በመረጃ ዘመን እንግዲህ አባቶች ሊቃውንት ሰፊውን የጋብቻ ፈተናዎችን የትዳር ፈተናዎችን ሊያነሱ ይችላሉ። አሁን እኔ ግን የማነሳው በዚህ ዘመን በዚህ በእኛ ዘመን በዚህ በመረጃ ዘመን እየሆኑ ያሉ ነገሮችን ነው የምንመለከተው ማለት ነው። አንዱ ምንድን ነው? ተፈጥሮን መልቀቅ ነው። አሁን በአሁኑ ጊዜ ሰዎች በተለያየ መልኩ በሳይንሱ ዓለም የምንመራ ስለሆነ ብዙዎቻችን ከተፈጥሮ ውጪ የመሆን እኛ ራሳችን ከተፈጥሮ ውጪ የሆን በሁሉ ነገራችን ከተፈጥሮ ውጪ ሆነን እንገኛለን። እንዲሁም ደግሞ ተፈጥሮን አለማክበር፣ እግዚአብሔር የፈጠራቸው ፍጥረት በሙሉ ምንም አይነት እንከን የለባቸው። እኛም እግዚአብሔር ሲፈጥረን አንዳች እንከን የለብንም። አሁን ሰው የሚሳሳተው መቼ ነው? ይህንን እግዚአብሔር የሰጠውን ተፈጥሮ አለማወቅ፣ አለማክበር፣ አለመውደድ ነው ማለት ነው። ሰው መሆን ያለበትን ሳይሆን ሲቀር ፈተናዎች ይመጣሉ። በትዳር ዓለም ውስጥ ያለን ሰዎች በትዳር ውስጥ መሆን ያለብን በተፈጥሮ መሆን ያለብንን ነገር ሳይሆን ስንቀር ፈተናዎች ይመጣሉ። አንዱ ይሄ ነው። ተፈጥሮ ጋር መጋጨት የለብን። ከተፈጥሮ ጋር መጣላት የለብንም። ብዙዎቻችን ከተፈጥሮ ጋር ስንጣላ ነው። አዳም አባታችን ዕፀ በለስን በበላ ጊዜ እኮ ከሁሉም ፍጥረት ጋር ነው የተጣላው። እኛ እግዚአብሔርን ስንበድል አካሄዳችን፣ ሁሉ ነገራችን ከእግዚአብሔር ፍቃድ ውጪ ሲሆን ተፈጥሮ ከኛ ጋር አይሄድም። ሁሉ ነገሩ ይቀየርብናል ማለት ነው። ያን ጊዜ ትዳራችን ፈተና ላይ ሊወድቅ ይችላል ማለት ነው። በተለይ በዚህ ዘመን የሚደረጉ የመረጃ ዘመን ውጤቶች የሚባሉ ሉላዊነት ሊሆን ይችላል፣ ዘመናዊነት ሊሆን ይችላል። በዘመናዊነት መልክ ተፈጥሮን በትክክል አለማክበር፣ ተፈጥሮን ሆኖ አለመገኘቱን ይመጣሉ። ዓለማዊነት ስለሚስፋፋ ማለት በዚህ ዘመን ዓለማዊነት ተስፋፋ ማለት ከመንፈሳዊነት ይልቅ ዓለማዊነት የዚህ ዓለም ጉዳይ የስጋ ጉዳይ ብቻ ሲያይሉ ያን ጊዜ ምን ይሆናል? መንፈሳዊ የሆነውን ጋብቻችን ፈተና ላይ ሊወድቅ ይችላል። ባልና ሚስት፣ ባል ወይ ሚስት ሁለቱም ዓለማዊነትን የሚያምራቸው ከተፈጥሮ ውጪ መሆንን ሲፈልጉ ትዳራቸው ፈተና ላይ ይወድቃል። ሌላው ለአምስቱ ተቋማት ትኩረት አለመስጠት ይታያል በዚህ ዘመን ማለት ነው። ለአምስቱ ተቋማት የሚባለው ቤተሰብ ላይ ለቤተሰብ ትኩረት አለመስጠት፣ ልጆች ሊሆን ይችላል፣ እኛ እያንዳንዳችን ሊሆን ይችላል፣ ልጆቻችንን ጭምር። አምስቱ ተቋማት የሚባሉ በተለይ ሶስቱ ቤተሰብ፣ ሌላው ደግሞ ኢኮኖሚ የሚባል ሶስት፣ ሌላው ደግሞ ትምህርትና ሃይማኖት። እነዚህ አራቱ ላይ በትክክል ትኩረት የማንሰጥ ከሆነ ትዳራችን ይናጋል። ቤተሰብ ማሳደግ እሱ ትዳር እንግዲህ የቤተሰብ የዚህ ማህበረሰብ የዚህ ዓለም ሰዎች ሁሉ መሰረት ስለሆነ ለቤተሰብ ትኩረት አለመስጠት ይታያል በዚህ ዘመን ማለት ነው። የዚህ ዓለም ኑሮ ማሸነፍ፣ የዚህ ዓለም ላይ መኖር ብቻ፣ ልክ ገነትና ሲኦልን ወይ ደግሞ መንግስተ ሰማያትን ይህን ዓለም ማድረግ እንፈልጋለን። ያለ ፈተና መኖር፣ ሁልጊዜ ደስታ። አዎ ደስታ ደስ ይላል። ነገር ግን ያ ደስታ ፍጹም የሆነ ከእግዚአብሔር የሆነ ደስታ ሳይሆን ሲቀር ትዳራችን ፈተና ላይ ይወድቃል። ትኩረት አለመስጠት ይታያል። ልጆቻችን በቤተሰብ ውስጥ በፍቅር ማደግ፣ ልጆቻችን እኮ እኛን እናትና አባት ሲያከብሩ እግዚአብሔር የሚያከብሩ፣ እኛን እና አባትና እናትን የሚያከብሩ ልጆች ደግሞ መልካም የሆነ ማህበረሰብ እንዲፈጠር ይደረጋል። ጥሩ ማህበረሰብ ውስጥ ደግሞ በቤተሰብ ውስጥ ቤተሰብን እያከበሩ እግዚአብሔር እየፈሩ ያደጉ ሰዎች ደግሞ መንግስት ሆኖ ሀገርን መምራት፣ ሶስተኛ ተቋም ደግሞ ሙሉ ያደርጋሉ ማለት ነው። ከዛ ትምህርት ቤት ትምህርት መማር፣ አዲስ ትውልድ ለመሆን ይህ ዓለም እየሆነ ምን ዓለም በዚህ ዓለም ላይ ምን እየሆነ እንደሆነ የቤተ ክርስቲያን መንፈሳዊ ትምህርቶችን በትክክል መማር፣ በሌላ መልኩ ደግሞ በሃይማኖት ላይ መጽናት፣ ሃይማኖትን በትክክል አጥብቆ መያዝ ላይ ትኩረቶች ይታያሉ ማለት ነው። ይህ ለትዳራችን ለዚህ ዓለም ላለው ትዳር አንዱ እንቅፋት ፈተና ሆኗል ማለት ነው። በሌላ መልኩ ሌላ የሚሆነው የዚህ ዘመን አሁን ያለው ፈተና ምንድን ነው? ለእግዚአብሔርና ለሰይጣን መንግስታት ትኩረት አለመስጠት፣ የእግዚአብሔርና የሰይጣን በትክክል አለመለየት። እንግዲህ ክርስቶስ አምላካችን ወደዚህ ምድር የመጣ መንግስተ ሰማያት ቀርባለችና ብሎ ነው የመጣ። ሰይጣን ደግሞ በዚህ ዓለም ላይ የራሱ መንግስት እንደሚያደላድል፣ እግዚአብሔር ለገነት ሲያዘጋጀ ሰይጣን ደግሞ ለእግዚአብሔር መንግስት ያዘጋጀ ነው። ይህ እግዚአብሔር ለእግዚአብሔር ለራሱ መንግስት፣ ሰይጣን ደግሞ ለዚህ ለራሱ መንግስት ወይ ደግሞ ለሰይጣን መንግስት ያዘጋጀናል። በዚህ ውስጥ ሰዎች እነዚህ ሁለቱ ለይተን ካላወቅ ትዳራችን ፈተና ላይ ይወድቃል። እኛ እየሄድንበት ያለው ሀሳብ፣ እያሰብን ያለው ሀሳብ፣ እየኖርን ያለነው ሀሳብ የእግዚአብሔር ሀሳብ ነው፣ የእግዚአብሔር ኑሮ ለእግዚአብሔር መንግስት የሚያበቃን ነው ወይ የሚባሉ ነገሮች በሰፊው ቢታይ ሰዎች ትኩረት አለመስጠት በዚህ ዘመን ይታያል። የአንዱ ፈተና የትዳር ፈተና ነው። በሌላ መልኩ ከሞት በኋላ ያለውን ነገር አለማሰብ፣ በዚህ ዓለም ላይ ብቻ መኖር፣ የዚህን ዓለም ኑሮ ብቻ ማሰብ አንዱ ፈተና ነው በዚህ ዘመን ማለት ነው። የገነት ኑሮ፣ የሲኦልን ኑሮ፣ የገሃነመ እሳትን እንዲሁም ደግሞ ከዚህ ዓለም ተለይቶ ስላሉ ደግሞ ስለ ብሔረ ብፁዓንና ስለ ብሔረ ሕያዋን ኑሮ አለማሰብ ሰዎች በዚህ ዓለም ላይ ብቻ እንዲኖሩ የዚህ ዓለም ፈተና በመፍራት እንደዚች ዓለም ፈተና ባለመኖር ወይ ደግሞ የሚመጡ ዘመናትን ወይ ከሞት በኋላ ያሉ ህይወትን ባለማሰብ ትዳራቸው ፈተና ላይ ሊወድቅ ይችላል። በሌላ መልኩ ልጆች እኛ እድገታችን ስጋ ብቻ መሆን፣ ልጆቻችን እንዲያድጉ የምንፈልጋቸው በምንድን ነው? በስጋ በዚህ በውጭ በሚታይ ነገር ላይ ብቻ በስጋ አእምሮ ልጆቻችን በስጋ ብቻ ማደግ ላይ፣ እኛም በዚህ ስጋ በዚህ ዓለም ላይ በስጋ ብቻ ምቾታችን በስጋ ብቻ እንዲመስል እንዲሆን ብቻ አድርጎ ማሰብ፣ ነገር ግን መንፈሳዊነት ላይ ትኩረት አለመኖሩ ትዳራችን ፈተና ላይ ይወድቃል ማለት ነው። ትዳር የመንፈሳዊ ዓለም ምንም እንኳን በስጋ ቢከናወንም የመንፈሳዊ ዓለም ተግባር ነው። የእግዚአብሔር መንግስት የምንወርስበት ነው። ልክ መነኮሳት ገዳም ገብቶ ከዚህ ዓለም ተለይቶ በምናኔ እንደሚኖር ሁሉ እኛም ደግሞ በትዳር ዓለም ተወስነን የእግዚአብሔር መንግስት ለመውረስ የተዘጋጀን ነን ማለት ነው። ሰው ይህን ማሰብ ትቶ የስጋዊ ዓለም ነገር ብቻ ወይ ደግሞ በስጋ ብቻ ስጋዊ እድገት ላይ ብቻ የምናተኩር ከሆነ ያን ጊዜ የትዳራችንን መሰረታዊ ኃይል እናጣለን ማለት ነው። ያን ጊዜ ትዳራችን ፈተና ላይ ይወድቃል። ሌላው ከሃይማኖት ይልቅ በሳይንስ በፍልስፍና መመራት ደግሞ ይታያል በዚህ ዘመን ማለት ነው። ሰዎች እየተመራን ያለው በሳይንስ ነው ወይ በፍልስፍና ነው ወይ በሃይማኖት ነው ወይ ደግሞ በቀሩ በሁለቱ ነው እየተመራን ያለ ነው? በቤታችን ውስጥ ዝም ብለን እንመልከታቸው። ለሚመጡ ችግሮች ሊሆን ይችላል፣ ለኑሯችን መሰረት ሊሆን መሰረታዊ ነገሮችን ሁሉ የምናስባቸው ከምን አቅጣጫ ነው? ሳይንስ ውስጥ ቆመን ነው ወይስ ፍልስፍና ውስጥ ቆመን ነው? ሰዎች ሁሉ ነገር ችግሮቻችን በሙሉ የህይወታቸው መመሪያ ሳይንስና ፍልስፍና ካደረጉ መጨረሻ ላይ ትዳራቸው ከትልቅ ፈተና ውስጥ ይወድቃል። ለምን? ሳይንስ ፍልስፍና መጨረሻው ይታወቃል። ሳይንስም መጨረሻው ይታወቃል። ሳይንስ የሙከራ ዘመን፣ በአንዱ ጊዜ ሌላ ተነስቶ የሚሽረው ጉዳይ ነው ሳይንስ ማለት። ፍልስፍና ደግሞ መጨረሻው የማይታወቅ ጉዞ ነው። ሃይማኖት ግን መጨረሻው የሚታወቅ የእግዚአብሔር መንግስት የሚደመደም ነው ማለት ነው። በእግዚአብሔር መንግስት የሚጠናቀቅ ስለሆነ መመሪያችን መሆን ያለበት የዚህ ዓለም ሳይንስና ፍልስፍና ሳይሆን መሆን ያለበት የእግዚአብሔር ሃይማኖት መሆን አለበት ማለት ነው። እንዲህ ሲባል ሳይንስ ውስጥ ያለው አይጠቅም ማለት አይደለም። ነገር ግን በሃይማኖት ውስጥ ቆመን ሳይንስና ፍልስፍና ምን እንደሆነ በትክክል ማወቅ እንችላለን። ሰው ግን ብዙ ጊዜ እየሆነ ያለው ምንድን ነው? ሳይንስ ውስጥ ሆነን ሃይማኖት ውስጥ ያለው ነገር እንመረምራለን። ፍልስፍና ውስጥ ቆመን ሃይማኖት ውስጥ ያለውን ነገር እንመረምራለን። ቤተክርስቲያን ውስጥ ሳንቆም ወይ ደግሞ በሃይማኖት ስፍራ ሳንቆም፣ በሃይማኖት ውስጥ ሳንቆም የሳይንሱን ዓለም የምንመራመር ከሆነ ግን አንረዳም። መጀመሪያ መቆም ያለብን በመንፈሳዊ መንገድ ላይ ነው ማለት ነው። ለምን? ሙሉ የሆነ እዛ ስለሆነ፣ ሙሉ ሲሆነው መንፈሳዊ ሃይማኖት ውስጥ ስለሆነ ነገሮችን እየተመራን ያለው በሃይማኖት ሳይሆን ሲቀር ትዳራችን ፈተና ላይ ይወድቃል። አንዱ ፈተና በትዳር ውስጥ በሃይማኖት ሳይሆን በሳይንስና በፍልስፍና መመራት ነው። ይህ ማለት ምን ማለት ነው? ፍቃደ እግዚአብሔርን አለማስቀደም ማለት ነው። ሰዎች በሕይወታችን ውስጥ የእግዚአብሔር ፍቃድ የምናስቀድም ከሆነ፣ የእግዚአብሔር ሀሳብ የምናስቀድም ከሆነ፣ የእኛን ሀሳብ ሳይሆን የእግዚአብሔር ፍቃድ ሳይሆን እንዲሆን፣ የዚህ ዓለም ሀሳብ ሳይሆን የእግዚአብሔር ፍቃድ መሆን ስናስቀድም ትዳራችን ፈተና ላይ አይወድቅም ማለት ነው። የመረጃ ዘመን ውጤቶችን ተጽዕኖ በትክክል ደግሞ አለመጠቀም አንዱ ፈተና ነው። አሁን እኛ ያለንበት ዘመን የመረጃ ዘመን ይባላል። ነገሮች በፍጥነት በመረጃዎች ላይ መሰረት አድርጎ በተለየ መልክ በፍጥነት እየሄዱ ያሉ ዘመን ስለሆነ በዚህ ዘመን ያሉ ውጤቶችን በትክክል አለመጠቀም አንዱ ፈተና ነው። እስቲ የኮምፒውተር ቴክኖሎጂ ፈተና የሆነበት ቤተሰብ የለም? አሁን እኮ ቴክኖሎጂ አይጠቅምም ማለት አይደለም። ኮምፒውተር ቴክኖሎጂ ይጠቅማል። ነገር ግን ያለ አግባብ ነው የምንጠቀመው ማለት ነው። እኛ ሀገራችን በዚህ እስከዚህ ሰዓት ያለው ዘመን ምንድን ነው? የኢንዱስትሪ ዘመን ላይ ገና የጀመርንበት ዘመን። እነዚህ ኮምፒውተር ቴክኖሎጂ አሁን የምንመለከታቸው የኢንተርኔቱ ዓለም የተለያዩ ኮምፒውተር ቴክኖሎጂዎች የመረጃ ዘመን ውጤቶች ናቸው። እኛ ያንን በትክክል የማንጠቀም ከሆነ በትዳራችን ውስጥ ፈተና ያመጣል ማለት ነው። የተለያዩ የቴክኖሎጂ ኮምፒውተር ሱስ መያዝ፣ የተለያዩ ኮምፒውተር ጨዋታዎች ይኖራሉ። ኢንተርኔት ዓለም አለ። ብዙ በቤታችን ውስጥ ያሉ ቴሌቪዥኖች ይኖራሉ፣ የተለያዩ ፊልሞች። ይሄ የመረጃ ዘመን ውጤት አንዱ ማለት ነው። ይህንን በትክክል አለመጠቀም፣ ባልና ሚስት በትክክል ልጆቻቸውም ጭምር በትክክል በቤታቸው ውስጥ ይህንን በትክክል የማይቆጣጠሩ ከሆነ፣ በስርዓቱ የማይጠቀሙ ከሆነ ከጊዜ በኋላ ትዳራቸው ላይ ያልታሰበ ችግር ነው የሚፈጥረው ማለት ነው። ፍቅራቸው ላይ ችግር ያመጣል። ልጆቻቸው በዛ ያለ እድሜያቸው በኮምፒውተር ቴክኖሎጂ ስለሚጎዱ ከልጆች የምንጠብቀውን ነገር በትክክል ሳናገኝ እንቀራለን። በባልና ሚስት መካከል ፍቅር ደግሞ በዚህ ዙሪያ የተለያዩ ሰዎች ላይ ስላሉ ማለት ነው። ትኩረት አለመሰጣታት ለሌላ ሌሎች ፈተናዎችን ይዞ ይመጣል በትክክል ካልተጠቀምን ማለት ነው። ሌላ ሉላዊነት ከዚህ ጋር ተያይዞ የሚነሳ ምንድን ነው? ሉላዊነት ወይ ደግሞ globalization አንዱ ተጽዕኖ ነው ማለት ነው። የመረጃ ዘመን ውጤት ነው። አሁን በዚህ ዘመን የመጣ አንዱ ውጤት ምንድን ነው? ሉላዊነት ነው። Globalization ድንበር የለሽ ኑሮ ማለት ነው። አሁን ዛሬ እኛ እዚህ ሆነን በሌላ ዓለም የሚደረጉን በቀላሉ ማወቅ እንችላለን። ያንን በሌላ ዓለም ያለውን ነገር ሳናስብ የራሳችን ትተን ያንን መኖር ስንጀምር ትዳራችን ፈተና ላይ ይወድቃል። ራሳችን ሳንሆን መኖር ስንጀምር ማለት ነው። ይህ ያመጣቸው ብዙ ነገሮች አሉ። በትዳር ውስጥ ለምሳሌ ወሊድ መቆጣጠር ሊሆን ይችላል። የተለያዩ የነውር መርሃ ግብሮች ለምሳሌ Valentine's Day፣ baby shower የሚባሉ እነዚህ ነገሮች ዓለማዊነት ያመጣቸው ነገሮች ማለት ነው። Prank ን ብትመለከቱ አሁን ብዙዎቻችን በ prank ተይዘን prank እንደራረጋለን። ሚስት ባሏን፣ ባል ሚስቱን prank ያደርጋል። ፍቅር ይመስላል። ነገር ግን ይሄ ትክክል አይደለም። Prank ምንጩ ምንድን ነው የሚለውን ከዚህ በፊት ባነሳነው መንገድ መረዳት ነው። ማን ያስተማረው?
Prank ን ያስተማረው ከመጀመሪያ ጀምሮ prank በዚህ ዘመን የመጣ የሰይጣን ትምህርት ስልት ነው ማለት። አንዱ አንዱን መሸወድ፣ መቀለድ። በዚህ መሀል ፈተና ውስጥ የወደቁ ሰዎች ሊኖሩ ይችላል። ወደፊት ደግሞ የምንመለከታቸው ይሆናል ማለት። ይህ አይደለም። በእግዚአብሔር ዘንድ እኛ ትዳር የእውነት ኑሮ ነው። ፍቅር ይመስላል። ሰዎች ብዙዎቻችን ተቀይረን ነው አንዱ አንዱን ማጫወት የምንፈልገው። ዛሬ ልጆቻችን እኮ ተቀይረው ነው የምናጫወታቸው። ልጅ ሰው ሆነን እኮ ማጫወት አልቻልንም። አሻንጉሊት እኮ ለዚህ ነው ዓለም ላይ የሚለቀቁ የሚመጡ ማለት ነው። ሰው ልጆቻችን የሚስቁልን ምን ስንሆን ነው? ስለዚህ ይሄ ምንድነው? ዓለማዊነት ወይ ደግሞ ዘመናዊነት ወይ ደግሞ በሌላ መልኩ ሉላዊነት ወይ ደግሞ globalization ያመጣቸው ተጽዕኖዎች ትዳራችን ላይ ይንጸባረቃሉ። ሳናስብ የእኛን ትዳር ይንዳሉ ማለት ነው። ሳናስብ ነው ምን ደግሞ ማለት ፍቅራችን ልብ ላይ፣ አእምሮ ላይ፣ መንፈሳችን ውስጥ ጣልቃ የመግባት ኃይል ስላላቸው ሳናስብ የእኛን ትዳር ይፈታተናሉ። ኢንተርኔቱ ዓለም ፌስቡክ፣ ዩቱብ ሊሆን ይችላል። የተለያዩ ማህበራዊ ድረገጾች አጠቃላይ ማለት ነው። በትክክል የማንጠቀማቸው ከሆነ መጠቀም ያለብን ከዚህ በፊት እንዳነሳው ማደግ ያለበት ያልነው በአካል ማደግ አለበት፣ በመንፈስ ማደግ አለበት፣ እንዲሁም በአእምሮ ማደግ አለበት ብለናል። እነዚህ ነገሮች ስንጠቀም ወይ ለአእምሯችን ወይ ለመንፈሳችን ሊሆኑ ይገባል ማለት ነው። ዛሬ አንድ ሰው ቤተክርስቲያን የሚሄደውን ፌስቡክ ላይ ሊያገኝ ይችላል፣ ዩቱብ ላይ ሊያገኝ ይችላል። ነገር ግን ዩቱብ ላይ ያገኘውን እውቀትና ግንዛቤ በህይወቱ ደግሞ በቤት ውስጥ በቤተክርስቲያን ደግሞ ተግባራዊ ኖሮ ማሳየት ያስፈልጋል ማለት ነው። እነዚህ ተጽዕኖ አምጥቷል። በዚህ የተፈተኑ ብዙ ትዳሮች አሉ። በዓለማዊነት የተለያዩ ፋሽን መልበስ፣ እሱም የዚህ ዓለም ፋሽን የሚከተል ከሆነ፣ ሚስትም እንደዚህ ዓለም ፋሽን የምትከተል ከሆነ፣ ከትዳሯ ጋር የማይሄድ፣ ከህይወቷ ጋር የማይሄድ፣ ከሚስትነት ጋር የማይሄድ፣ እሱም ከባልነት ጋር የማይሄድ ነገር አድርጎ የሚሄድ የሚታይ ከሆነ ወዴት ይሄዳል? ሌላ ፈተናዎች ይመጣሉ ማለት ነው። ያንን እንዳይሆን ይህንን ሉላዊነቱን በመንፈሳዊ ማየት ያስፈልጋል። ማወቂያ መንገዶቹ ደግሞ ያለባቸው በእውቀት ማየት ያስፈልጋል። በአእምሯችን ማየት ያስፈልጋል። ምን ይሄ ነገር እየሆነ ያለው ትክክል ነው ወይ? ለምሳሌ baby shower የምታደርጉ ሰዎች ምን ብላችሁ ነው ያደረጋችሁ? መሰረታዊ ዓላማ ምን ነበር? ትርጉሙስ ምን ያሳያል? ዓላማውስ ምንድን ነው ብላችሁ አስባችሁ ታውቃላችሁ? Valentine's Day ስ ምን ይመስላል? በተለይ ከትዳር ዓለም ወደ ትዳር ዓለም ከገባን በኋላ የሚደረጉ እነዚህ ናቸው። Baby shower ይደረጋል። Baby shower ማለት እኮ ጥንት የነበረውን ኃጢአት ዛሬ ማሳየት ማለት ነው። ከዚህ በፊት አንስተናል። የአውናንን ታሪክ፣ የአውናንን እግዚአብሔር የቀሰፈውን የአውናንን ታሪክ ዛሬ ማፈጸም፣ ልጅ በእናት ማህፀን እያለ ዝሙት ማድረግ ማለት ነው ዓላማው ማለት ነው። ልጅ በእናት ማህፀን እያለ፣ ይህ ደግሞ ልዩ የግብረ ሰዶማውያን ኃጢአት ነው። ግብረ ሰዶማውያን ሰዶምና ገሞራ ይደረግ የነበረው እንደዚህ ነው። ከእንስሳት ጋር፣ ሴት ጽንስ ነፍሰ ጡር ሆና እያለች ይህን ሁሉ የሚደረገው ኃጢአት ማለት ነው። ያንን ኃጢአት ሰይጣን በዚህ ዘመን ዘመናዊ አድርጎ አመጣ ማለት ነው። ይህን ፈጽሞ ሁልጊዜ ልናስተውል የሚገባ ነው እና በሁሉም ነገር ማለት ነው። ወደፊት እነዚህ ግሎላዊነትና global በስልጣን በሌላ መልኩ በሌላ ርዕስ ብንመጣበትም ነገር ግን ብዙ ተጽዕኖ አለው በትዳር ውስጥ ማለት ነው። ሚስት የምትለብሰው የምትኖረው እንደ ሚስትነት ለባሏ ተጠንቅቃ፣ ለሕይወቷ ለትዳሯ ተጠንቅቃ እግዚአብሔርን እየፈራች መኖር አለባት። ባልም እንደዛው ለማን ነው? ለእግዚአብሔር ነው የሚኖረው። በሌላ መልኩ ደግሞ ሚስት ለባሏ ባልም ለሚስቱ ነው የሚኖረው ማለት ነው። ነገር ግን አንድ ሰው ሰው ሰራሽ የሆነ ፀጉር አድርጓ ስትወጣ ሴቷ አሁን ለምሳሌ ለምን አደረገች? ያ ፀጉር የሰው ሰራሽ ፀጉር ማድረግ ትክክል ነው ወይ? ሉላዊነት ያመጣው ተጽዕኖ ነው። ጥፍር ማሳደግ፣ ቀለም ከንፈር ቀለም መቀባት፣ እነዚህ ነገሮች በሙሉ ሉላዊነት ወይ ደግሞ ዘመናዊነት ያመጣቸው ነገሮች ናቸው። በመንፈሳዊ እንዴት ይታያሉ? ዞሮ ዞሮ እነዚህ ችግሮቻችን በሙሉ መንፈሳዊነትን ባለማስቀደም የመጡ ናቸው አብዛኞቹ ማለት ነው። ሰው በመንፈሳዊነት ካስቀደመ ልዩ አጥር አጠረ ማለት ነው። ልዩ መንፈሳዊ አጠረ ማለት ነው። ያ የሚጠብቀው እሱ እግዚአብሔርን ስላስቀደመ መንፈሳዊነትን የምናስቀድም ከሆነ የሚጠብቅልን እግዚአብሔር ነው። ሰይጣን እኮ በዚህ ዓለም ላይ የሚከሰን የእኛን ስራ አይቶ ነው። ክስ ያቀርባል። ፍቃዱን የምንፈጽምለት ከሆነ ከእግዚአብሔር መንገድ ውጭ ገና ስንወጣ በእግዚአብሔር ዘንድ ሄዶ ደግሞ እሱ ደብዳቤ ይዞ እኛን ይከሰናል ማለት ነው። ኢዮብን እኮ ከሶታል፣ እኛንም ደግሞ ይከሰናል። ዲያብሎስ ሰይጣን ማለት ደግሞ ከሳሽ ነው ስለሚል ማለት ይከሰናል። እንዳይከሰን መንገዳችን በሙሉ ህይወታችን በሙሉ ከእግዚአብሔር ውጭ እንዳይሆንብን በሉላዊነት ተጽዕኖ ተይዘን ከእግዚአብሔር ሕግ ውጭ እንዳንወጣ ልንጠነቀቅ ይገባናል ማለት ነው። በሌላ እውነተኛ ፍቅር መጥፋት ነው በዚህ ዘመን ማለት ነው። እውነተኛ ፍቅር የለም። ለምንድን ነው የመጣ ከተባለ ከዚህ በፊት እንዳነሳ ነው ዓላማዎቻችን ምን ነበረ? ጋብቻ ስንፈጽም ዓላማው ምን ነበረ? የጋብቻ ዓላማ ባለማወቅ ነው ፍቅር የሚጠፋ ማለት ነው። ያለ ፍቅር ደግሞ የእግዚአብሔር መንግስት መውረስ አይቻልም። ክርስትና ሰላም ነው፣ ፍቅር ነው። ከዚህ በፊት እንዳየነው ትዕግስት ነው፣ ጽናት ነው፣ እንዲሁም ደግሞ ቅድስና ንጽህና ነው ብለናል። ፍቅር ስለሆነ ያ ፍቅር የሚጀምረው ባልና ሚስት መካከል መጀመሪያ የሚጀምረው ማለት ነው። ባል የመጀመሪያ የሚታየው አጠገቡ ያለችው ሚስቱ ሲወድ፣ ሚስትም ደግሞ አጠገቧ ያለውን ባል መውደድ ስትወድ ነው ከዛ በኋላ የሚመጣ ሌላ ፍቅር ማለት ነው። ስለዚህ እውነተኛ ፍቅር የለም። ባልና ሚስት ከልጆች ጋር ፍቅር፣ እውነተኛ ፍቅር በዚህ ዘመን የለም። ለምን? በተለያዩ ተጽዕኖች በዚህ አሁን እየመጣ ባለው ሉላዊነቱ ዘመናዊነቱ ባመጣቸው ተጽዕኖች፣ የትዳር ምርጫችን አጋራችን ምርጫችን ላይ ደግሞ የተሳሳቱ መንገዶች ስንከተል በተከተልነው መሰረት ዛሬ እነዛ ይንጸባረቃሉ። ይህና የኛ የባልና ሚስት ፍቅር ለምን ቀነሰ ብላችሁ ዝም ብላችሁ አስቡ። ለምን ሊቀንስ ቻለ? መጀመሪያ ስንገናኝ እንዋደድ ነበር። አሁን ደግሞ ለምን ቀነሰ? ምክንያቱ መፈለግ ነው ማለት ነው። ምክንያቱ የሆነ ቦታ ታገኛላችሁ። ወይ እኛ በትክክል ጋብቻውን አልተረዳንም፣ ወይ ስንገናኝ መንገዳችን ትክክል አልነበረም፣ የእግዚአብሔር ፍቃድ በትክክል አልጠየቅንም። ሆኖም ግን አሁን ግን ያንን ማጽናት የሚቻለው በመንፈሳዊ መንገድ ብቻ በመጓዝ ነው። በጾምና በጸሎት፣ በስግደት፣ በጠበል፣ በስጋ ወደሙ በመታተም ያንን መመለስ ይቻላል ማለት ነው። ለምን አባቶቻችን ሲያስተምሩ ስጋ ወደሙ የምንቀበልበት አንዱ መንገድ ፍቅር ሲጠፋ ነው ይላሉ። በመካከላችን ሊሆን ይችላል። በራሳችን እሱን ሰላም ስናጣ፣ ፍቅር ስናጣ፣ በትዳራችን ሰላም ስናጣ፣ ፍቅር ስናጣ ማድረግ ያለብን የመጀመሪያ እርምጃ ጾም፣ ጸሎት መያዝ፣ ከዛ ደግሞ ስጋ ወደሙ መቀበል፣ ከዛም አልፎ አልፎ ደግሞ በማስተዋል ጠበል መጠመቅ ያስፈልጋል። አሁን ጠበል እስቲ ስንት ጊዜ ነው የምንጠመቀው እኛ በዓመት? ሰው ሲታመም ብቻ ሐኪም ቤት ይሄዳል ብዙ ጊዜ። ግን የመንፈሳዊ ዓለም መንገዱ እንደዛ አይደለም። የእኛ ጠላት መንፈሳዊ ስለሆነ ሁልጊዜ ድን ራሳችን መፈተሽ ያስፈልጋል። ንስሐ ዕለት ዕለት ሁልጊዜ መግባት እንዳለብን ሁሉ ጠበልም ደግሞ በዓመት በማንኛውም ጊዜ ሁልጊዜ መጠመቅ ያስፈልጋል። ያን ጊዜ በዙሪያችን የሚያደባ በዙሪያችን እንደ አንበሳ ያገሳል ይላል። እንግዲህ የሚውጠውን ፈልጎ እንደሚያገሳ አንበሳ በእናንተ ዙሪያ ይዞራል ነው። ይዞራል። ሁልጊዜ እኛን ትዳር ይከታተላል ሰይጣን ማለት ነው። እግዚአብሔር አምላክ በቅዱሳን መላእክት ሁልጊዜ ዕለት እኛን ትዳር እንደሚከታተል ሁሉ ሰይጣንን ደግሞ የእኛን ትዳር ዕለት ዕለት ለማፍረስ ለመፈተን ይዞራል ማለት ነው። ለምን መነኮሳትን በገዳም እንደሚፈትናቸው ሁሉ እኛን ደግሞ በዚህ ዓለም ያለ ሰዎችን የእኛን ትዳር ለማፍረስ በረከት እንዳናገኝ ከትዳር ማግኘት ያለብን ጥቅም እንዳናገኝ ይፈትነናል ማለት ነው። ያ እንዳይሆን መጠንቀቅ ያስፈልጋል። ዕለት ዕለት መጠበቅ ያስፈልጋል ማለት ነው። እውነተኛ ፍቅርን መዋደድ ያስፈልጋል። የማስመሰል ፍቅር በባልና ሚስት መካከል መኖር የለበትም። እግዚአብሔር ይህንን ፈጽሞ ይጠየፋል። ፍቅራችሁ ያለ ግብዝነት ይሁን ያለው እኮ የመጀመሪያ ለትዳርም ይሰራል ማለት ነው። ፍቅራችሁ ያለ ግብዝነት ነው። ባል የሚወዳት በማስመሰል መሆን የለበትም። ሚስትም ደግሞ የምትወደው በማስመሰል የለበትም። የሚጠይቃት እግዚአብሔር ስለሆነ። ለምን እግዚአብሔር አምላካችን ከዚህ በፊት እንዳነሳ ነው ባል ከእግዚአብሔር ሚስትን ባደራ ተቀበለ፣ ሚስትን ደግሞ ከእግዚአብሔር ባልን ባደራ ተቀበለች። የሚጠይቃት የሚጠይቀው እግዚአብሔር ነው ማለት። እውነተኛ ፍቅር መሆን አለበት። ማስመሰል መሆን የለበትም። ማስመሰል መሆን የለበትም። የባልና የሚስት ፍቅር የሚታየው ብቻቸው ሲሆኑ ነው ይላሉ። ብቻቸው ሲሆኑ እግዚአብሔር ፊት ብቻቸው ሲሆኑ ይመስላል። ሰው ሲመጣ አይደለም ፍቅር የሚገለጠው ማለት ነው። ጎረቤት ዘንድ አይደለም፣ ለማስመሰል አይደለም። ቤቷ ውስጥ ብቻቸውን ሆኖ ምን ይመስላል? እግዚአብሔር የሚያየው እሱ ስለሆነ ማለት ነው። ያን አይቶ ነው እግዚአብሔር ደግሞ የሚባርከው ማለት ነው እንጂ በውጭ እኛ የምናሳየው ፍቅር አይደለም። በሰው ዘንድ ይታይ ዘንድ ልክ እንደ አይሁድ ፈሪሳውያን መሆን የለበትም ማለት ነው። በማስመሰል መሆን የለበትም። እውነተኛ ፍቅር በዚህ ዘመን የለም። ያ መሆን የለበትም። እንግዲህ ይህ ሁሉ አሁንም የሚወስደው ወዴት ነው? እውነተኛ መሆን ያስፈልጋል። ሃይማኖትን መሰረት ካደረግ፣ መንፈሳዊ ዓለም መሰረት ካደረግ ፍቅራችሁ እውነተኛ ፍቅር ይሆናል። ሌላ ሃይማኖት አልበኝነት ነው። ሃይማኖት አለመኖር ነው። ሃይማኖት አንዳንድ ሊቃውንት እንደሚሉ በዚህ ዘመን ሃይማኖት እኮ ምላሳችን ላይ ነው ያለው ይላሉ። በሁሉም መስሪያ ቤት ዝም ብላችሁ ዞራችሁ ውስጥ በሁሉም በብዙ ቤት ብንመለከት ሃይማኖት ምላስ ላይ ብቻ ነው ያለው፣ የሚደረግ አይደረግም ማለት። መስሪያ ቤት ውስጥ እኮ ሙስና የሚስፋፋ፣ ዘረኝነት የሚስፋፋው፣ መልካም አስተዳደር እጦት የመጣው ለምንድን ነው? ሰው ሃይማኖቱን እየኖረ አይደለም ማለት ነው። መልካም ማድረግን የምንማረው ከሃይማኖት ነው ማለት ነው። ሃይማኖት ባለመኖሩ መታመን አለመታመን የመጣ ልክ እንደዚህ ነው። ባል ለሚስት፣ ሚስት ለባል የምታመነው ሃይማኖት ሲኖራት ነው። ሚስትና ባል አብሮ መኖር የሚችሉ ሃይማኖት ሲኖራቸው ነው። የሚተማመኑ በሃይማኖት ነው። አንዱ አንዱ አሁን በተለይ በትዳር ዓለም ብዙ ጊዜ ፈተና የሚመጣ ይሄ ነው። ይሄ የሚታየው ይሄ ነው ዓለም ላይ ነው። ሚስት ለባል አልታመነችም፣ ባል ለሚስት አልታመነ የሚባለው እኮ የመጣ እኮ ሃይማኖት የለሽ ስለሆነ እኮ ነው። ሃይማኖት ማለት እግዚአብሔርን መፍራት ማለት፣ እንደ እግዚአብሔር ሀሳብ መኖር ማለት፣ የሚጠይቀኝ እግዚአብሔር ነው ማለት ነው። ስለዚህ ሰው ሃይማኖቱ ስለተወ በሉላዊነትና በዘመናዊነት ሳይንሱን ዓለም ፍልስፍና ዓለም ተከትሎ ስለሄደ ሃይማኖቱ ስለተወ በትዳር ውስጥ መታመን አልቻለም። ሰይጣን ደግሞ እቺን ያገኝና ያንን ትዳራቸውን ፈተና ደግሞ ያናጋል ማለት ነው። እንግዲህ ይሄንን በትክክል የምንኖር ከሆነ የኛ ትዳር የትዳራችን ላይ የሚመጡ ፈተናዎች አሁን እየሆነ ያለው አይሆንም። ልጆቻችን ከመውለድ ውጪ ደግሞ ማሳደግ ላይ ትኩረት አለመስጠት ይታያል በዚህ ዘመን ነው። ልጆችን መውለድ ብቻ ነው፣ እንወልዳለን፣ ነገር ግን አናሳድጋቸውም። ልጆች በቤተሰብ ውስጥ ማደግ አለባቸው ብለናል ከዚህ በፊት። በልጆች በቤተሰብ ውስጥ ማደግ አለባቸው። መጽሐፈ ሲራክም ደግሞ ምንድን ነው? ልጅን ለሞግዚት አትስጥ ይላል። በራስህ ሃይማኖት፣ በራስህ ጠባይ፣ በራስህ መንፈስ አሳድግ። ልክ እንዳንተ በእግዚአብሔር ፊት ማሳደግ ከእግዚአብሔር ይቅርታ ማን ነው አደራ ስለተቀበልን ልጆችን ማለት እግዚአብሔር የሰጠን እነዛን ደግሞ ማሳደግ የእኛ ድርሻ ነው ማለት። እኛ እንወልዳለን፣ የሚያሳድገው እግዚአብሔር ቢሆንም የሚመግበው እግዚአብሔር ቢሆንም ነገር ግን ድርሻችን እንወጣለን፣ እናስተምራለን። ማስተማር ልክ ለእግዚአብሔር እንዲመቹ ለእኛም እንዲሆኑ አድርገን ለማህበረሰብ የምንቀርጸው እኛ ነን ማለት ነው። ነገር ግን አሁን የመጣው ምንድን ነው? እየሆነ ያለው ምንድን ነው? ልጆች በሌላ ሰዎች ያድጋሉ፣ ይደጉ። ነገር ግን ደግሞ ትኩረት ያጣ ነው። ትኩረት አጥቷል። እንደውም ከጊዜ አንጻር ወደ ምዕራቡ ዓለም ብንሄድ አሁን የህፃናት የሚጠብቁ ህፃናት ብቻ የሚቆይ ይውላሉ። ከዛ በኋላ ማታ ደግሞ ልጆችን ይዞ መግባት እነዚህ የተለመዱ ሆኗል። እነዛ ልጆች የሚያድጉት እኮ በእኛ መንፈስ አይደለም፣ በእኛ አእምሮ፣ በእኛ ሀሳብ አይደለም ማለት ነው። የሚያድጉት በዛ በድርጅቱ መንፈስ፣ በድርጅቱ ሀሳብ ውስጥ ያድጋሉ ማለት ነው። ከዛ በኋላ ልጆችን በቤት ውስጥም ደግሞ በሞግዚት የምናሳድግ ከሆነ ሞግዚት የእኛ ሞግዚት የማናስተምራት ከሆነ ልክ እንደኛ ሃይማኖታዊ የማትሆን ከሆነ ደግሞ የማይሆን ከሆነ ደግሞ ወዴት ይሸጋገራል ማለት ነው? የእኛ ልጆች የእነዛ የሞግዚቶችን ሀሳብና ስነ ምግባር ይዘው ያድጋሉ ማለት ነው። መጨረሻ ላይ በዚህ የከሰሩ ሰዎች አሉ። በዚህ ልጆቻቸው መጨረሻ ላይ ያጡ ሰዎች አሉ። እያሳደጉ በሰው እያሳደጉ መጨረሻ ልጆቻቸውን ያጡ ሰዎች ይኖራሉ። ስለዚህ ይሄ በዚህ ዘመን ያለው ነገር ማለት ነው። በሌላ የደስታን እና የመከባበር ምንጭ ቁሳቁስ ማድረግ ደግሞ ይታያል በዚህ ዘመን። ሰዎች በአሁኑ ጊዜ ጋብቻ የሚፈጸመው እውነት በትክክል በሰውና በሰው መካከል ነው ማለት ይከብዳል። በሰውና በሰው መካከል ነው። ከጀርባችን ምክንያት ያደረጉ ነገር አለ። የትዳር ምርጫ ያለው ለዚህ ነው ማለት ነው። የትዳር ምርጫ የአጋራችን ምርጫ በትክክል መታየት አለበት ያልነው ለዚህ ነው። ለምን ነበር የተጋባን? ምን አይተን የተጋባን? እውነተኛ ስብዕና፣ መንፈሳዊነትን፣ ስነ ምግባርን፣ ጠባይን እነዚህ ነገር አይተን ነው ወይ? እነዛ ነገሮች የደስታችን ምንጭ መሆኑ እንዲሆኑ የምናስብ ከሆነ ፈተና ይበዛል ማለት ነው። ሀብት ንብረት ስላለን ብቻ። አሁን በዚህ ዘመን ደግሞ መስፈርቶች እየሰፉ ልክ ግልጽ የዚህ ዓለማዊ መስፈርቶች እየሆኑ ሲመጡ ትዳራችን ፈተና ላይ ይወድቃል ማለት ነው። አሁን እየሆነ ያለው ይሄ ስለሆነ ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ሀብት ሊሆን ይችላል፣ ገንዘብ ሊሆን ይችላል። እነዚህም ብቻ አይተን የምንጋባ ከሆነ መጨረሻ ላይ እነዚህ ደግሞ የሚጠፉ ስለሆነ የሚያልፉ ጊዜ የሚያልፍባቸው ስለሆነ ለእኛ ትዳር ጽናት መሰረት ሊሆኑ አይችሉም። ትዳር የሚያጸና መንፈሳዊ ዓለም ብቻ ነው፣ የእግዚአብሔር መንፈስ ነው። የሚጠብቅም ደግሞ እግዚአብሔር ነው። የእኛ ድርሻችን ብቻ መውጣት ነው። ሀብት ንብረትን መሰረት አድርገን በዚህ ዓለም ላይ ያሉ ነገሮችን መሰረት አድርገን ጋብቻችን ውስጥ ከገባን ግን ፈተናዎች እየሰፉ ይመጣሉ ማለት ነው። እና ይሄ እንዳይከሰት በሌላ መልኩ ፈተናዎቹ ምንድን ናቸው? ከሰይጣን የሚመጡ ፈተናዎች ናቸው። ሰይጣን ትዳርን አጥብቆ ስለሚከታተል ስለሚፈትን ትዳር ውስጥ የገባን ሰዎች ሁለት ዕለት ማሰብ ያለብን ከሰይጣን የሚመጡ ፈተናዎችን ነው። ሰይጣን ይፈትናል ማለት ስራው ስለሆነ ማለት ነው። ትዳርን አጥብቆ ይጠላል ሰይጣን ማለት ነው። በብዙ መልኩ ሊፈትን ይችላል። ነገር ግን መፍትሄዎቻችን በሙሉ መንፈሳዊ መሆን አለበት ማለት ነው። ለምሳሌ ልንታመም እንችላለን።
ብዙ ችግሮች ሊኖሩ ይችላል። ለምሳሌ ሁሉም ችግሮች ስጋዊ ጥበብ የምንጠቀም ከሆነ ፈተና ሊሆን ይወድቃል። ለምሳሌ ወሊድ መቆጣጠር ሊሆን ይችላል። ልጅ መውለድ ስንፈልግ መፍትሄው ማን ጋር ዘንድ ያለው? እግዚአብሔር ዘንድ ነው ያለው። ለሱ ማሳሰብ ነው፣ ለሱ ማመልከት ነው። ሰይጣን በብዙ መልኩ ይፈትናል ማለት ነው። የማንጸልይ የማንጾም ከሆነ፣ የማንሰግድ ከሆነ፣ ከስጋው ደግሞ የምንርቅ ከሆነ ለሰይጣን ይጋለጣል። ሰይጣን ደግሞ ስራ ስለሆነ ትዳራችን ሊያናጋ ይችላል ማለት ነው። በዚህም ጊዜ ግን ሰዎች ምን ሊሆኑ ይችላሉ? ከሁለቱ ባል ወይም ሚስት እንደተለመደ ችግር መቁጠር ሊሆን ይችላል። መሰላቸት ሊመጣ ይችላል። መስነፍ ሊሆን ይችላል። ያንን ችግር ደግሞ ሰይጣን ያመጣውን ችግር ባል ላይ የሚንጸባረቅ ከሆነ ሚስት የባል ችግር አድርጋ ማሰብ፣ ባልም ደግሞ የሚስት የሰይጣን ፈተና መሆኑን ሳያስተውል ቀርቶ ይህማ የእሷ ችግር ነው ለካ እኔ የእሷ ጠባይ አድርጎ ማሰብ፣ ያንን አብሮ መረዳት፣ የእሷ ችግር ምንድን ነው፣ የእሱ ችግር ደግሞ ምንድን ነው ብሎ መተሳሰብ ካለ በዚህ መሀል እግዚአብሔር መንፈስ ቅዱስ ደግሞ ይረዳናል ማለት ነው። እንዲህ እንዳይሆን ማለት እና በሌላው በልጆችና ቤተሰብ መካከል ግንኙነት የሻከረ መሆን፣ በተለይ ቅድም ያነሳሁት ዘመናዊና በመረጃ ዘመን ውጤቶች ፍቅራችን እየሻከረ መጥቷል። በብዙ ቤተሰብ ውስጥ ሊሆን ይችላል አለመግባባት፣ አለማውራት ሊሆን ይችላል። አብሮ አለማሰብ። ዛሬ ዛሬ የመጣው ደግሞ ዘመኑ ያመጣው ምንድን ነው? አብሮ የሚበላ ሰው ሁላ ጠፍቷል። በአሁኑ ጊዜ ሚስት ለልጅ ለብቻ፣ ባል ለብቻ፣ ልጆችን ለብቻቸው ይበላሉ ማለት ነው። ይሄ እኮ አብሮ ጸልዮ መብላት አንዱ መሰረት፣ አንዱ አንድ የሚያደርጋቸው ጸሎት ስለሆነ በማዕድ ጊዜ፣ በመኝታ ጊዜ፣ ጠዋት ሲነሱ ሊሆን ይችላል። አንድ ላይ የማንጸልይ የማንበላ የጋራ ማዕድ የማይኖረን ከሆነ ለጊዜው ዘመናዊነትን ያዝ ሊመስለን ይችላል እንጂ ነገር ግን መጨረሻው ከባድ ነው። ፍቅር መች ነው አብሮ የምንኖረው? አብሮ መኖር፣ አብሮ መጸለይ፣ እነዚህ ነገሮች ሊጠፉ ይችላሉ እና ሀብት ንብረትን መሰረት አድርገን መጋባት አንድ ላይ መምጣት አያስፈልግም። እውነተኛ ፍቅር የሚኖረው በመንፈሳዊ ዓለም ብቻ እግዚአብሔር የኛ አካል በጾምና በጸሎት በሱባኤ ያገኘውን አካል መቀበል ነው። ያን ጊዜ አሁን የምንላቸው ነገሮች በሙሉ ይጠፋሉ። ፍቅራችን ጊዜ የማያልፍበት ልክ የድሮ ሰዎች አንዳንድ ጊዜ ያስቀናሉ። እስከ መጨረሻ አንድ ጊዜ በሀገራችን የሆነ ታሪክ ነው። በጣም ይዋደዳሉ፣ በጣም ይፈቀራሉ። አርጅተው እሷ ስትሞት ባልየውም የዛኑ ቀን ይሞቱ፣ በአንድ መቃብር ተቀበሩ ይባላል። ልዩ ፍቅር ይባላል እንደውም በድሮ ዘመን ማለት ነው። እና ይዋደዳሉ። ፍቅራቸው አብሮ አንድን ቤተሰብ አብሮ እንዴት እንደሚገነቡ እስከ መጨረሻ እስከ ሕይወት ፍጻሜ ድረስ ስለሆነ እስከ ጊዜያዊ የሚባል ነገር እኮ እኛ እኮ ጋብቻችን ጊዜያዊ የምናደርግ ከሆነ፣ ለሀብት ንብረት ብቻ ከሆነ፣ ለተለያዩ ዓላማዎች የምናደርግ ከሆነ እስከ መጨረሻ ላይሆን ይችላል። ለምሳሌ ባልና ሚስት የኔ የአንተ የሚባል ሀብት መጀመሪያ ማሰብ ሲጀምሩ በዚህ ሰይጣን ደግሞ አገኛቸው ማለት ነው። ልክ ያችን እያሰፋ ይሄዳል። ይሄ የኔ ነው፣ ይሄ ያንተ ነው፣ ይሄ በእኔ ስም ነው፣ ይሄ በአንተ ስም የሚባል መባባል ሲጀምሩ ሰይጣን ያችን ደግሞ እያሰፋ መሄዱ አይቀርም። ለምን? እኛ ምክንያት ስለሰጠነው ማለት ነው። የምንጠራት ሃይማኖት ሊኖር ይገባል። ማመንና መታመን ያስፈልጋል። ባላችን ወይ ደግሞ ትዳር ሚስታችን በማመን እንጂ በሌላ መልኩ አብሮ መኖር አንችልም። በማመን በመታመን አብሮ መኖር የሚቻለው ማለት ነው። ስለዚህ ያ እንዳይሆን ሌላ ችግር ሊሆን የሚችለው በዚህ ዘመን እየሆነ ያለው ምንድን ነው? ልጆች አለመውለድ ይከሰታል። ልጆች አለመውለድ አንዱ ፈተና ነው ማለት ነው። በዚህ ዘመን ልጆች ሳንወልድ ስንቀር አሁንም መፍትሄ መሆን ያለበት እግዚአብሔርን መጠየቅ ነው። በሌላ ፍልስፍና በራሳችን ጥበብ መሄድ ደግሞ አያስፈልግም። በራሳችን ጥበብ የምንሄድ ከሆነ ሌላ ችግር እናመጣለን። አሁን እንዲህ በዚህ ውስጥ ልጆች ባለመውለድ ዛሬ እስከ መጨረሻ እስካሁን ድረስ ልጆቻቸው ጭምር የሰይጣን ቁራኛ የሆኑ የቀሩ ሰዎች ብዙ ሰው ቤተሰብ ታገኛላችሁ። ለመውለድ ብሎ ጠንቋይ ቤት የሚሄዱ አሉ። ለመውለድ ብሎ መናፍስት ጠሪ ጋር የሚሄዱ ሰዎች አሉ። ለመውለድ ብሎ አስማተኛ ጋር በመሄድ ዛሬ ልጆቻቸውም ጭምር የዛ የመንፈሱ ከመንፈሱ ጋር ተወልዶ የመዛ መንፈስ ማደሪያ ሆኖ የሚሰቃዩ ብዙ ቤተሰብ አለ። ልጅ የሚሰጥ እግዚአብሔር ብቻ ነው። ጠንቋይ ይሰጣል፣ አዎ ሊሰጥ ይሰጣለሁ ይላል። ነገር ግን እኛም መጀመሪያ ሰይጣኑን የራሱ ካደረገን በኋላ ልጆቻችን የእሱ የሆኑ ይቀጥላሉ ማለት ነው። የለም እናንተ ጋር ክርስትና እንዳይነሱ ብዙ ጊዜ ከማህፀን እንዲጨናገፍ የሚያደርግ በሾተ ላይ በሚባል መንፈስ እየመጣ በብዙ መልኩ በዚህ መልክ የሚሰቃዩ ሰዎች ታገኛላችሁ። ልጆች አለመውለድን የትዳራችን ፈተና ሊሆን አይገባም ነው።
እግዚአብሔር እኛ የተገናኘ ነው አንድ ላይ ጋብቻ አንድ ባልና ሚስት አንድ ላይ የመጡበት ምክንያት ልጆች ለመውለድ ብቻ አይደለም። በቃል ኪዳን ደረጃ እኮ እንኳን መከነች፣ ሰነፈች፣ ደከመች ብዬ ላልተዋት ቃል እገባለሁ። እሷም እንደዛ ትላለች። ምን ማለት ነው? አለመውለድ ሊኖር ይችላል ማለት ነው። እግዚአብሔር ለእነዚህ ሰዎች የሚሰጥበት ጊዜ ይኖራል። የራሱ ጊዜ ይኖራል። እኛ ለእግዚአብሔር ሁሉ ነገር ከሰጠን እሱ የሚሰጥበት ጊዜ አለው። በዚህ ዘመን 10 ዓመት አብሮ ኖረው ከ10 ዓመት በኋላ የወለዱ ሰዎች እኮ አሉ። ከ15 ዓመት በኋላ የወለዱ ሰዎች አሉ። ከብዙ ዓመት በኋላ። ይህን መቼ ነው? በእግዚአብሔር መንፈስ መንገድ ቆሙ እግዚአብሔር እየጠየቁ የብዙ የአባቶቻችን ቃል ኪዳን በመጠቀም በመከተል ልጅ ያገኙ ሰዎች አሉ። ስለዚህ መፍትሄ ከእግዚአብሔር ነው። ለምን ይሆን ደግሞ ስንጸልይ እግዚአብሔር ሆይ ያንተ ፍቃድ ይሁን ብለን መጸለይ ያለብን ነው። ለምን እግዚአብሔር ሆይ ልጅ ስጠን ብቻ ብለን የምንጸልይ ከሆነ ያ ልጅ እኮ እግዚአብሔር የሚያሳዝን እኛን የሚበድል ሊሆን ይችላል። ገና በእናት ማህፀን እኮ የሚቀሩ ሰዎች የሉም፣ የሚሞቱ ህፃናት የሉም። በወሊድ ጊዜ የሚሞቱ እኮ ህፃናት አሉ። ከተወለዱ በኋላ ደግሞ ልክ ሳያድጉ የሚሞቱ ሰዎች እኮ አሉ። እግዚአብሔር ዓላማ አለው። ሁሉም ለበጎ ነው እንዲል ማለት ሁሉም ለበጎ ዓላማ አለው። በዛ ልጅ ላይ እግዚአብሔር ዓላማ አለው። እኛ ያጠፋነው ጥፋት ይኖራል ወይ ደግሞ እግዚአብሔር ራሱ ዓላማ ይኖረዋል። እግዚአብሔር ሊያሳዝን ይችላል። እግዚአብሔር የሚበድል ሊሆን ይችላል። እኛ በጸሎት ውስጥ ስንጸልይ ያንተ ፍቃድ ይሁን፣ ያንተ ፍቃድ ከሆነ ይቅርብን እስከ ማለት ነው። አንዳንዶች እንደውም ጸልዩ ምን ብላችሁ ጸልዩ ነው የሚለው፣ ለአንተ የማይገዛ ከሆነ ለአንተ የማይሆን ከሆነ በማህፀን ይቅር፣ በማህፀን ይቅር አይወለድ ነው። እስከዚህ ድረስ ማሰብ አለብን ማለት ነው። ዓላማ አለው። ያንን በትክክል ማሰብ እንግዲህ በሌላ በራሳችን ጥበብ እንዳንሄድ፣ በሌላ መልኩ በተለያየ ቦታ መኖር ደግሞ ሊኖር ይችላል። አንዱ ፈተና ማለት ነው። ሰዎች የዚህን ዓለም ኑሮ ለማሸነፍ ብለው በተለያየ መልኩ የተለያየ ቦታ ሊኖሩ ይችላሉ። ነገር ግን መጽሐፍ የሚለው አይደለም መጽሐፍ ቅዱስ በአፍሪካ ደረጃ እንኳን አፍሪካኖች የሚታወቁት ከሚስት ውጭ አትሂድ ይላሉ። ከሚስት ጋር ተለያይተህ አትኑር ይላል በባህል ደረጃ ራሱ ማለት። መጽሐፍ ቅዱስም እንደዛ ነው። ለፈተና ለጸሎት ካልሆነ በቀር አትለያዩ፣ አብራችሁ ኑሩ ነው የሚለው። ለጸሎት ካልሆነ በቀር ለተወሰነ ጊዜ ካልሆነ በቀር ተለያይታችሁ አትኑሩ ይላል ቃሉ ይሄ ነው። ነገር ግን እኛ በራሳችን ጥበብ በራሳችን ሀሳብ በተለያየ መንገድ የተለያየ ቦታ የምኖር ከሆነ ሰይጣን ደግሞ በተለየ መልኩ ይፈትነናል ማለት ነው። ይህን በተለይ በውጭ ዓለም የምትኖሩ ሴቶች፣ ወንዶች፣ በተለያየ ቦታ የሚኖሩ ሰዎች ይኖራሉ። ያንን ትዳር በትክክል እንደሚፈልጉት ላያገኙ ይችላል። ሀብት ንብረት ፍለጋ ወይ ደግሞ ለመስራት ሊሆን ይችላል። ስንመጣ ግን ያንን ላናገኝ እንችላለን። ፍቅር አናገኝም፣ ትዳር አናገኝም። ስንመጣ ማለት ገንዘብ እናገኝ፣ ነገር ግን ፍቅር፣ ትዳር አናገኝም። ትርጉም አልባ ይሆናል ማለት ነው። ይህ ከትዳር ማግኘት ያለብን ፍቅር ሰላም አናገኝም። ሰይጣን ደግሞ ይቺ እንዳይፈተን። ስለዚህ ይህን ምንድነው ማድረግ ያለብን? በጾም እና በጸሎት የእግዚአብሔር ፍቃድ ከሆነ የእግዚአብሔር ፍቃድ መሆኑን በትክክል መጠየቅ፣ ወይ ዝም ብለን ብቻ የዚህ ዓለም ነገር ብቻ በማሰብ አይደለም። ይህንን ማድረግ አለብን ማለት ነው። የተለያዩ ቦታ ለሚኖሩ ሰዎች ጾምና ጸሎት መያዝ፣ ዋጋ መክፈል ስለሚያስፈልግ ትዳር ራሱ ዋጋ መክፈል ስለሚጠይቅ ይህንን በእግዚአብሔር ፍቃድን ጠይቆ ማድረግ፣ ወሊድ መቆጣጠሪያ መጠቀም አንዱ ፈተና በዚህ ዘመን ማለት ነው። የወሊድ መቆጣጠሪያ አሁንም የዚህ ዓለም ሀሳብ ነው ማለት ነው። ይህን ዓለም ሀሳብ በማድረግ ሀሳቡን የዚህ ዓለም ሀሳብ በመከተል ወሊድ የሚቆጣጠሩ ሰዎች ይኖራሉ። ወሊድ ግን መቆጣጠር ግን ሊቃውንቱም እንደሚያስተምሩ በቤተ ክርስቲያናችን ስራ እንደ እግዚአብሔር ሀሳብ እንዴት ይታያል ከተባለ ሃይማኖት አልበኝነት ነው ይላሉ። ሃይማኖት በእግዚአብሔር አለማመን ነው። እናቶቻችን እስቲ ድሮ እናቶቻችን እንዴት ነበር ሲኖር የነበረው? በእግዚአብሔር አለማመን ማለት ነው። እግዚአብሔርን ራሳችን ለእግዚአብሔር አሳልፈን ባለመስጠት የመጡት ነገሮች ናቸው። ለእግዚአብሔር እግዚአብሔር በእግዚአብሔር አለማመን ይጠይቃል ማለት ያሳያል ማለት በእግዚአብሔር አላመንም ማለት ነው። በእግዚአብሔር የሚያምን ሰው እግዚአብሔር እንዴት እንደሚሰጠው መቼ እንደሚሰጠው ያውቃል፣ ያምናል ማለት ነው። ይህንን በትክክል ለዛ ነው ከመጀመሪያ ክፍል ጀምረን ያነሳነው ውሳኔ ማለት በእግዚአብሔር ዓለም በእግዚአብሔር ማመን። እግዚአብሔር ሁሉ ኑሯችን ለእግዚአብሔር አሳልፈን የምንሰጥ ከሆነ ሁሉ ነገራችን የሚወስነው እግዚአብሔር ነው። ይሄ አንዱ ኃጢአት ነው ማለት ነው። በዚህ መሀል ደግሞ እግዚአብሔር ሰይጣን ደግሞ ይከሳል ማለት ነው። ያ ፈተና ወሊድ ስንቆጣጠር እንግዲህ በሳይንሱ ዓለም ራሱ የራሱ ብዙ ተጽዕኖ እንዳለው ደግሞ ይነግሩናል። በእግዚአብሔር ዘንድ ደግሞ ሰይጣን ስለሚከሰን ለብዙ ፈተና አሳልፎ ይሰጠናል፣ ይከሰናል። ይኸው በተክሊል በዚህ በእግዚአብሔር በአንተ ፊት ጋብቻ የፈጸሙ ሰዎች እኮ የኔ ፈቃድ ይህን ሀሳብ እኮ ነው የሚከተሉ፣ በራሳቸው ፈቃድ እኮ ነው ልጅ የሚወልዱ፣ በራሳቸው ሀሳብ እኮ ነው ልጅ የሚወልዱ እያለ ስለዚህ አሳልፈህ ስጠኝ እስከ ማለት በክስ ያቀርባል ማለት ነው።
ይህ እንዳይሆን በእግዚአብሔር ነገሮችን አሳልፎ መስጠት፣ ለእሱ መስጠት፣ እሱ የራሱ ዓላማ ስላለ ከእኛ ምን አይነት ሰዎች እንደሚወለድ እግዚአብሔር ነው የሚያውቀው። ልጆች የእግዚአብሔር ስጦታ ናቸው ማለት እኮ የሚሰጥ እግዚአብሔር ነው ማለት ነው። ለምን ዓላማ እንደሚሰጠን እሱ ነው የሚያውቀው። እመቤታችን ለምን ተወለደች? ዓላማ አለው እግዚአብሔር በእሷ ላይ ማለት ነው። ልክ በልጆቻችን ላይ እግዚአብሔር ዓላማ አለው። ነገር ግን በእኛ ሀሳብ የምንሄድ ከሆነ እነዛ መጨረሻ ልጆች እነዛ ልጆች ምንም የማይጠቅሙ ይሆናሉ። ለምን? በእኛ ሀሳብ በሰው ፍቃድ ስለተወለዱ። በእግዚአብሔር ሀሳብ እንዲወለዱ ደግሞ ማድረግ አለብን። አንተ እግዚአብሔር ሆይ ከእኛ የምትፈልገው አንተ ታውቃለህ። አንተ እሱን ስጠን፣ ለእኛ ሰው ለአንተ እንዲሆን አድርግ፣ ለአንተ ይሁን ለእኛ ይሆናልና ብለን ደግሞ ማሰብ አለብን ማለት ነው። እንግዲህ ከቤተሰብ አባላት ውጪ ደግሞ ሌላ ፈተና ምንድን ነው? ይህ መረጃ ዘመን ስለሆነ ከቤተሰብ ውጪ ከሌሎች ጋር መመካከር፣ ከእግዚአብሔር ከኛ ውጪ ከኛና ከእግዚአብሔር ውጪ ብዙ ጊዜ ውጪ ውጪ የሚወጣ ሀሳብ ሊኖር አይገባም። ይሄ አንዱ ጥበብ ምስጢር ነው ማለት። ለምን ወደ ውጪ ባወጣን ቁጥር ሰይጣን ደግሞ ያንን ይዞ ይፈትነናል ማለት ነው። ለእግዚአብሔር ነው መንገር ያለ። ችግራችን ለእግዚአብሔር ነው። ችግራችን ለእመቤታችን ነው፣ ለቅዱሳን ነው፣ ለጠባቂ መልአካችን ነው የምንነግረው። ከሁሉ በላይ እኛ ከምናስበው ቅርብ ናቸው ብለን ከምናስበው ወገኖች በላይ እግዚአብሔር ቅርብ ነው። ከኛ ብዙ ናቸው ብለን ከምናስበው ወገኖች በላይ ቅዱሳን፣ ወላዲተ አምላክ፣ ሌሎች ቅዱሳን ከኛ የኛ ወገኖች ሊሆኑ ይገባል። መጀመሪያ እነዚህ ሊሆኑ ይገባል ማለት ነው። መንፈሳውያን ዓለም መንፈሳውያን ከኛ ጋር የሚሆኑ ከሆነ ሌሎቹ ከኛ ጋር የሚሆናሉ። ነገር ግን ብዙዎቻችን የተቸገርነው ከእግዚአብሔር ይልቅ ሌሎች ከሰዎች ጋር ነው ኑሯችን። ነገር ግን ከእግዚአብሔር ጋር ሳንኖር ከሰዎች ጋር መኖር አንችልም። ከሰዎች ጋር ቀድማ የምንኖር ከሆነ እንደ ሰዎቹ እንኖራለን እንጂ እንደ እግዚአብሔር አንኖርም። ብዙ ጊዜ ትዳር እየፈተነ ይሄ ነው። ባል ከእግዚአብሔር ከዛ ከሚስቱ፣ ሚስት ከእግዚአብሔር ከዛ ከባሏ ጋር ነው ነገሮችን ማሰብ ያለ ወይ ደግሞ ማድረግ ያለባት ነው። ሌላ የተግባቦት ማነስ ደግሞ ይከሰታል። በዚህ ዘመን የመረጃ ዘመን እስከሆነ ድረስ የተግባቦት፣ አብሮ የማውራት፣ አብሮ ሀሳብ የመለዋወጥ ነገሮች ይጠፋል። ሁሉም የዚህ የመረጃ ዘመን ውጤት ተጽዕኖ ስለገባ እሱም ለብቻው መረጃ ዘመን ውጤቶችን፣ እሷም ለብቻው እንደዛው ጊዜ እንኳን የሚጠፋበት ዘመን ነው። አንዱ በዚህ ስልጠና ስንሰጥ ያጋጠመን ወይ ደግሞ የተነገረ መረጃ ምንድን ነው? በዚህ በመረጃ ዘመን ቴክኖሎጂ ውጤት ምክንያት ልጆቻችሁ ቤተሰቦቻችሁ ትቶ የጠፋ ልጅ አለ ይባላል። ለምን? ሚስት እዛ ለብቻው ፌስቡክ፣ ዩቱብ፣ ለምን የራሱ የዲጂታል ማህበረሰብ አለ ማለት ነው። የማይታይ በእንግሊዝኛ virtual ማህበረሰብ የሚባል ማለት እሱ አለ ማለት ነው። ባልም ለብቻ ይኖረዋል። ልክ አብሮ እዚህ እንደሚኖር ማለት አስቡ። አብሮ ልክ እንደዚህ አሁን በዚህ ቤት ውስጥ እንደመኖር በለው በአንድ ቤተሰብ ማለት ነው። ፌስቡክ ላለው ቤተሰብ ጓደኞች አብሮ እንደመኖር ነው። ነገር ግን በማይታይ ወይ ደግሞ በአካል አንድ ላይ የሉም እንጂ በመንፈስ አንድ ላይ ናቸው ማለት ነው። የነዛ ማህበረሰብ ሁሉ ተጋሪ ይሆናል ያ ሰው ማለት ነው። ልክ ከሌላ ሰው ጋር እየኖሩ ነው ማለት እነዚህ ሰዎች ማለት ነው። የመረጃ ዘመን ቴክኖሎጂ በትክክል የማይጠቀሙ ከሆነ ሳያስቡ ከትዳራ ውጭ ከብዙ ሰው ጋር ይኖራሉ። ከብዙ ሰው ጋር እኔ በብዙ ቤተሰብ ውስጥ ያለ ችግር ነው። በዚህም ጊዜ ሳያስቡ ትዳራቸውን ያጣሉ ማለት ነው። አንዱ ችግር ይሄ ነው። ሌላ የመንፈሳዊ ደረጃ መለያየት ሊከሰት ይችላል። ባል ወይ ደግሞ ሚስት በመንፈስ ደረጃቸው የሚለያይ ከሆነ፣ ያልተመጣጠነ ከሆነ ውሳኔ ላይም ደግሞ በዛ ልክ ይለያያል። እሱ ሳይንሱ ዓለም ይከት ሊል ይችላል መፍትሄው፣ እሷ ደግሞ መንፈሳዊ ዓለም ልትል ትችላለች። አሁን ለምሳሌ በልጅ ሳይወልዱ ሲቀሩ እሱ ሐኪም ቤት እንሂድ ይላል፣ እሷ ደግሞ ጠበል እንሂድ፣ የጻድቃን የቅዱሳን ገድል እንጠቀም ልትል ትችላለች። በዚህ ሰዓት ላይስማሙ ይችላሉ። ፈተና ሲመጣባቸውም በዛ ልክ ይህ የሰይጣን ፈተና ልትል ይችላል እሷ፣ እሱ ደግሞ አይማ ባክቴሪያ ቫይረስ ሊል ይችላል። በዚህ በሳይንሱ ዓለም ብቻ ሊያስብ ይችላል። ያን ጊዜ ፈተና ይመጣል ማለት ነው። መፍትሄ አይመጣም። መፍትሄ የለም ማለት ደግሞ ፈተና አለ ማለት ነው። ነገር ግን ከሁሉ አስቀድመን የእግዚአብሔር መንግስት፣ የእግዚአብሔር ሀሳብ፣ የእግዚአብሔር መፍትሄ መፈለግ ያስፈልጋል ማለት ነው። በዚህ ደረጃ ደግሞ አባቶችን መጠቀም፣ ንስሐ አባቶችን መጠቀም። ለምን ንስሐ አባቶች የተቀመጡት በእያንዳንዱ ቤት ላይ ለንስሐ አባቶቻቸው መጸለይ፣ እነሱ ማስተማር ነው የመጀመሪያ ስራ ማለት። ንስሐ አባት ስራ ይሄ ነው፣ መከታተል። እኛ አይደለም እኛ አባቶች የምንከታተለው ማለት አባቶች ናቸው እኛን የሚከታተሉ። ልጅ የት ነው ያለው? በግብፅ ቤተክርስቲያን የተለመደ ነው ይባላል።
ቅዳሴ ላይ አንድ ንስሐ አባት ልጆቹን ካላገኘ የዛኑ ቀን ነው ቤቱ የሚሄዱ ይባላል። ዛሬ በሀገራችን መሆን ያለበት ይሄ ነው። ይሄ ሲጠፋ የትዳር መናጋት ይሆናል ማለት ነው። ለምን ትዳር ደግሞ የዚህ ማህበረሰብ ሁሉ መሰረት ስለሆነ ትኩረት ልንሰጠው ይገባናል ማለት ነው። ትንሿ ቤተክርስቲያን ይላሉ። እንደውም ሊቃውንት ሲያስተምሩ ትንሿ ቤተክርስቲያን ነው፣ ትንሿ ቤተክርስቲያን ነው የሚባለው። ከዚህ ነው የሚጀምረው ማለት ሁሉ ስርዓት ያለበት ነው። ጾም፣ ጸሎት፣ ስግደት ያለበት ነው ቤተሰብ ስለሆነ ያንን ደግሞ የሚከታተሉ ንስሐ አባቶች ናቸው። እግዚአብሔር የሰጠን እነዚህ ካህናት እኛን ይጠብቃሉ፣ እኛን ያስተምራሉ። ያንን በዛ መሙላት ይቻላል። የመንፈሳዊ ደረጃ ልዩነት ማለት ነው። ሌላ ከሰዎች ጣልቃ ገብነት ፈተና ሊመጣ ይችላል ማለት ነው። ለዛሬ ይሄን እስከዚህ ማለት ነው። ከሰዎች ጣልቃ ገብነት በትዳራችን ውስጥ ጣልቃ የሚገቡ እነማን ናቸው? የመጀመሪያ መሆን ያለበት እግዚአብሔር ነው ማለት ነው። እግዚአብሔር በትዳር ውስጥ ጣልቃም ካልገባ ሰዎች ቀድሞ የሚገቡ ከሆነ ያ ትዳር መጨረሻ ያልሆነ ይሆናል። ይህ የሚሆን ደግሞ ከትዳር ምርጫ ጊዜ ጀምሮ፣ የትዳር አጋር ምርጫ ጊዜ ጀምሮ እግዚአብሔር ጣልቃ የሚገባ ከሆነ፣ አሁንም የእግዚአብሔርን ጣልቃ ገብነትን የምንፈቅድለት ከሆነ የእኛ ትዳር ፈተና ላይ ሊወድቅ አይችልም። አሁን እየሆነ ያለው ግን ከዚህ ውጪ ነው። ለትዳራችን መፍትሄ፣ ችግሮቻችን መፍትሄ የእኛን ጥበብ እንጠቀማለን፣ የእኛን አእምሮ እንጠቀማለን። መጠቀሙ ጥሩ ነው። ነገር ግን በትክክለኛ መንገድ መሆን ያስፈልጋል። ከሁሉ በላይ እግዚአብሔር ማስቀደም አለብን ማለት ነው። ያን ጊዜ የእኛ ትዳር አሁን እየሆነ ያለው በዚህ ዘመን፣ በዚህ መረጃ ዘመን የሆኑ ፈተናዎች ይቀረፋሉ። ካልሆነ ግን እኛ አሁን የዘረዘርናቸው ፈተናዎችን ምክንያታቸውን የምንኖር ከሆነ የእኛ ትዳር የተለየ ፈተና ውስጥ ሊገባ ስለሚችል ከዚህ እንድንጠነቀቅ ነው። በዚህ ክፍል ብቻ ማብቃት ጥሩ ስላልሆነ በሚቀጥለው ደግሞ አሁንም በተለየ መልኩ እየሆነ ያለው በዚህ ዘመን እየሆነ ያለው የትዳር ፈተናዎች ምን ይመስላሉ? እናንተን ደግሞ የታዘባችሁትን በራሳችሁ ቤት ውስጥ ያያችሁትን ደግሞ ከታች እስቲ ጻፉልን። አብረን ልንመካከል ልንማማር ስለሚገባ። ለምን ቢባል ይህ ዓለም እየሆነ የዓለምን የምናማርረው እኮ ዓለምን ከማማረራችን በፊት የእኛ ትዳር ላይ መስራት ያስፈልጋል። ለምን አንድ መስሪያ ቤት ላይ የምታማርሩት እኮ የትዳር ውጤት ነው። መልካም አስተዳደር ብትሉ በቤተ ክርስቲያን ሊሆን ይችላል። ሁሉም ቦታ አሁን እየሆነ ያለውን የምናማርር ሰዎች ምንጩ ትዳር ላይ ስለተበላሸ ነው። መልካም ትዳር መልካም ትውልድን ያፈራል። እነዛ መልካም ትውልድ ደግሞ መልካም ሕዝብን የሚያገለግሉ ሰዎች ይሆናሉ። መልካም ካህን ይሆናሉ። መልካም ዲያቆን ይሆናሉ። መልካም የሆነ መነኮሴ ይሆናሉ። መልካም የሆነ ጳጳስ፣ መልካም የሆነ ፓትርያርክ ይሆናሉ። በሌላ መልኩ ደግሞ በዚህ ዓለም ደግሞ መልካም የሆኑ መንግስት ይሆናሉ። በየቤቱ በስርዓት፣ በፍትህ፣ ያለ ሙስና፣ ያለ አድሎ፣ ያለ ዘረኝነት የሚያገለግሉ ሰዎች የሚገኙት ከትዳር ነው። ትዳርን መቀደስ ዓለምን መቀደስ ስለሆነ፣ ትዳርን መባረክ ዓለምን መባረክ ስለሆነ፣ ትዳርን መለየት ይህን ዓለም ልዩ ማድረግ ማለት ስለሆነ በሚቀጥለው ደግሞ የቀሩት ችግሮችን ከነመፍትሄዎቻቸው እናነሳለን። እናንተም ከታች ጻፉልን። እስከዚህ ሰዓት ከኛ ጋር ሆኖ ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።